قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የማለዳ ስንቅ የዩቲዩብ ቻናል ተከታታዮች እህቶች፣ ወንድሞች፣ እነሆ የማለዳ ዝክር ክፍል 20 ቀጥሏል። የወረቀት ብር ዘካ የሚወጅብበት መነሻው ተመን ወይም ኒስዋብ ስንት ነው? የመነሻ ገንዘቡ የሚሰላው በብር ወይስ በወርቅ? በግራም? ዝርዝርና ጠለቅ ያለ መረጃ ስላለው ሙሉ መልእክቱን በማዳመጥ ዕውቀትን ይሸምቱ። በጥንት ዘመን ሰዎች ግብይት የሚፈጽሙት ዕቃን በዕቃ በመለዋወጥ ነበር። የልውውጥ ገበያ ለአጠቃቀም አስቸጋሪ በመሆኑ የተነሳ ቀስ በቀስ እየቀዘቀዘ ሄዶ አንዳንድ ዕቃዎችን ለምሳሌ በሀገራችን አሞሌ ጨው እንደ መገበያያ ገንዘብ በመጠቃቀም ተተካ። ይሁን እንጂ እነዚህ ዕቃዎች ለአያያዝ አስቸጋሪ በመሆናቸው የተነሳ ሰዎች ወደ ሌሎች አማራጮች ማማተር ይጀምራሉ። በዚህም የተነሳ ነበር ወርቅና ብር ለመገበያያነት መዋል የጀመሩት። ወርቅና ብር ታዲያ በጊዜ ሂደት በአንጣሪዎች አማካኝነት ተመሳሳይ መጠንና ክብደት እንዲይዙ ተደርገው ለአስተማማኝነታቸው ማህተም ወይም ዲዛይን ተደርጎባቸው መዘጋጀት ያዙ። እነዚህን ገንዘቦች ለደህንነታቸው በመስጋት ገንዘብ መንዛሪዎችና አንጥረኞች ዘንድ በማስቀመጥ መተማመኛ ደረሰኞችን በምትካቸው ይቀበሉ ነበር። ሰዎች በእነዚህ ድርጅቶች ላይ ያላቸው እምነት በጨመረ ቁጥር ደረሰኞቹ በግብይት ላይ ለክፍያ መዋል ያዙ። የወረቀት ብር ኖት ታሪካዊ አነሳሱ በዚህ መልኩ ነበር። በጊዜው እነዚህ ከገንዘብ መንዛሪ ድርጅቶች የሚወጡ ወረቀቶች ሰውየው በእነዚህ የግል ድርጅቶች ዘንድ ወርቅ ወይም ብር እንዳስቀመጠ በመግለጽ ወረቀቱን የተቀበለ ሰው ሄዶ ወርቁን ወይም ብሩን መውሰድ እንደሚችል ከመጠቆም ባለፈ ኦፊሴላዊ ይዘትም ሆነ የሕግ ከለላ አልነበራቸውም። አገልግሎታቸው በሰፋ ቁጥር ግን በጊዜ ሂደት መንግስታት የሕግ ሽፋን ሊሰጡ ግድ ብሏቸዋል። በዚህን ጊዜ የታወቀ ተመን በመስጠት ለአምጪው እንዲከፈል አስገዳጅ ሕግ ወጣ። የማተሙ ወይም የማሳተሙ ኃላፊነትም የመንግስታት ሆነ። ይህ ነገር የተጀመረው በ1833 እንደሆነ ድርሳናት ይጠቁማሉ። ዘመኑ በሙሉ እንደ ጎርጎሮሳውያን አቆጣጠር ነው። መንግስታት ካላቸው ተቀማጭ የወርቅ መጠን በላይ እነዚህን የወረቀት መገበያያዎች ገበያ ላይ ሲያቀርቡ ጊዜ ግን በነባሩ የወርቅ መገበያያ ላይ ፈተና ተደቀነ። በዚህን ጊዜ የወረቀት መገበያያዎችን ወደ ወርቅ ከመቀየር የሚከለክል ሕግ መውጣት ያዘ። በዚህ ረገድ ቀዳሚዋ ብሪታንያ ስትሆን ይህ የሆነውም በ1931 ነበር። አሜሪካ በ1934 ተከተለቻት። የክልከላው ተግባራዊነት ግን ድንበር ተሻጋሪ ሳይሆን በሀገራቱ ውስጥ የተገደበ ነበር። ሀገራት ከሀገራት ጋር ሲገበያዩ ግን የወረቀት ብሩን ወደ ወርቅ የመቀየር ውላቸውን ይጠብቁ ነበር። ከ1971 ጀምሮ ግን የወርቅ መጠን እያነሰ ስለመጣ አሜሪካ ይህንኛውን አሰራር ጭምር አቆመች። የመጨረሻው ወርቅን ለግብይት ተመን የመጠቀም አሰራር በዚህ መልኩ ተዘጋ። የወረቀት ብር ኖት እነዚህን ታሪካዊ ለውጦች በማሳለፉ የተነሳ ምንነቱን በመግለጽ ላይ የኢስላም ምሁራን እይታቸው ሊለያይ ችሏል። የብዙሃን ዑለማዎችን አቋም ብቻ ስንጠቁም የወረቀት ብር ማለት ራሱን የቻለ የተለየ መገበያያ ገንዘብ ሲሆን ወርቅና ብርን ወይም silver የሚመለከቱ ሕጎች ሁሉ ይመለከቱታል። የየሀገራቱ የወረቀት ኖት ራሱን የቻለ አንዱ ከሌላው የሚለይ ገንዘብ ነው። ለማሳጠር ስንል ለዚህ ትርጓሜ የሚውሉ አጋዥ መረጃዎችን አንጠቅስም። እነዚህ የወረቀት ብር ኖት ሲጀመሩ አካባቢ ዘካ ይወጅብባቸዋል ወይስ አይወጅብባቸውም በሚለው ላይ በኢስላም ምሁራን መካከል ውዝግብ ተከስቶ ነበር። የልዩነቱ መነሻ ለዚህ ገንዘብ ምንነት የተሰጡ ትርጓሜዎች መለያየታቸው ነበር። ነገር ግን ይሄ መገበያያ በከፍተኛ መጠን በመስፋፋቱና የወርቅና የብርን ቦታ በመተካቱ የተነሳ ውዝግቡ ሙሉ ለሙሉ በሚባል መልኩ ከስሟል። ስለዚህ ትኩረታችን ይህ የወረቀት ብር ኖት ለዘካ መጠን በሚደርስበት መነሻ ተመን ወይም ኒስዋብ ላይ ይገደባል ማለት ነው። የወረቀት ብር ኖት ዘካ የሚወጅብበት መነሻው ተመን ወይም ኒስዋቡ ስንት ነው? በዚህ ላይ ሶስት የተለያዩ ሐሳቦች ተሰንዝረዋል። አንደኛ፣ የወረቀት መገበያያ ኖት መነሻ የዘካ ተመን የብር ኒስዋብ ነው ያሉ አሉ። ይህም 200 ዲርሃም ማለትም 595 ግራም ነው። ሁለተኛ፣ ኒስዋቡ የወርቅ ኒስዋብ ማለትም 20 ዲናር ወይም 85 ግራም ነው ያሉም አሉ። ሶስተኛ፣ መነሻው መጠን ከወርቅና ከብር መነሻ ተመኖች ዝቅ ያለ ነው ያሉም አሉ። ከሶስቱ ሐሳቦች ውስጥ ሶስተኛው ሚዛን የሚደፋ እንደሆነ በርካታ ዑለማዎች ደምድመዋል። መነሻውም አንደኛ፣ ድሃዎቹን የተሻለ ተጠቃሚ ያደርጋል። ሁለተኛ፣ ለዘካ አውጪውም ከውዝግብ ቀጠና ለመውጣት ከተጠያቂነት ስጋት ለመትረፍ ይበልጥ ሰላማዊ ነው። ሶስተኛ፣ የመጀመሪያዎቹን ሁለት አቋሞች ያንጸባረቁ ምሁራን የሚያንጸባርቋቸው መረጃዎችና ትንታኔዎች አንጻራዊ በሆነ መልኩ የተሻለ የሚያቀራርብ ነው። አራተኛ፣ ለዚህ የወረቀት መገበያያ ኖት የዘካ ተመን ከወርቅና ከብር አንዱን መጠቀም ግድ ከሆነ ከሁለት አንዱ ቀድሞ የደረሰውን ኒስዋብ በምን አሳማኝ መነሻ ልንዘለው እንችላለን? እንደሚታወቀው የብር ኒስዋብ ዛሬም በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ከነበረው አይቀየርም። ዛሬም እንደ ጥንቱ 200 ዲርሃም ማለትም 595 ግራም ብር ያለው ሰው ዘካ ማውጣት ግድ ይለዋል። ይህ አቋም የሳዑዲ የታላላቅ የዑለማ ምክር ቤት የእውቀታዊ ምርምር ቋሚ ኮሚቴ ለጅነተ ዳኢማ በራቢጠተል ዓለሚል ኢስላሚ ስር ያለው ቀራረል መጅመዒል ፊቅሂ እና የሌሎችም ምርጫ ነው። የዘንድሮ የወረቀት ብር ዘካ መነሻ ሂሳብ ስንት ነው? የሚችል ሰው ወቅታዊውን የወርቅና የብር ዋጋ አጣርቶ በራሱ ማስላት ይችላል። በእኛ በኩል በተወሰኑ ወንድሞች አማካኝነት ለማጣራት እንደሞከርነው ወቅታዊው የ2014 ወርቅ የሚሸጥበት ዋጋ በግራም ከ3800 እስከ 4500 ብር ነው። የብር መሸጫ ዋጋ ደግሞ ከ120 እስከ 150 ብር ነው። ስለዚህ የወርቅ ዘካ ኒስዋብ የሆነውን 20 ዲናር 85 ግራም በወቅቱ ዋጋ 3800 ብር ስናባዛው 323,000 ብር ሲሆን የብር ዘካ ኒስዋብ ደግሞ 200 ዲርሃም 595 ግራም በወቅቱ ዋጋ 120 ብር ሲባዛ 71,400 ብር ይሆናል። ስለዚህ ከሁለቱ ኒስዋቦች የብሩ ስለሚያንስ ከላይ በቀረበው ሶስተኛው አቋም መሰረት ለዚህ ዓመት የ1443ኛ ዓመተ ሂጅሪያ ይህንን መጠን 71,400 መነሻ እናደርጋለን ማለት ነው። እናም 71,400 ብርና የበለጠ ዓመት የቆየ ብር ያለው ሰው ዘካ ማውጣት ግድ ይለዋል ማለት ነው። ስለሆነም ለዘካ መጠን የደረሰ ገንዘብ ኖሮት ዓመት ከቆየ የገንዘቡን 1/10ኛውን ሩብ ማለትም 2.5% ዘካ ያወጣል ማለት ነው። ስሌቱን ግልጽ ለማድረግ ጥቂት ምሳሌዎችን እንስጥ። አንድ ዓመት የዞረ 300,000 ብር ያለው ሰው 300 ሺውን 2.5% ያወጣል።
300,000 ሲባዛ 0.025 ይሆናል 7500 ብር። 2 ዓመት የዞረ 450 ሺህ ብር ያለው ሰው የ400 ሺውን 2.5% ያወጣል። ይህም ማለት 450 ሺህ ሲባዛ በ0.025 ይሆናል 11,250 ብር። 3 ዓመት የዞረ 5 ሚሊዮን ብር ያለው ሰው የ5 ሚሊዮን 2.5% ያወጣል። 5 ሚሊዮን ሲባዛ 0.025 ይሆናል 125 ሺህ ብር ይሆናል ማለት ነው። ወይም ደግሞ አጠቃላይ ገንዘቡን ለ40 ቢያካፍለው ማውጣት ያለበትን የዘካ መጠን ይሰጠዋል። የቀረቡትን ምሳሌዎች ለ40 ቢያካፍል ተመሳሳይ መጠን ያገኛል። ቁርአን የዘካ ባለ ሐቆች 8 ናቸው ይላል። አላሁ ስብሓነሁ ወተዓላ በቅዱስ ቁርአን እንዲህ ዘርዝሮታል። ግዴታ ምጽዋቶች የሚከፈሉት ለድሆች፣ ለምስኪኖችም፣ በእርሷም ላይ ለሚሰሩ ሰራተኞች፣ ልቦቻቸውን በእስልምና ለሚለማመዱ፣ ጫንቃዎችንም በባርነት ተገዢዎችን ነፃ በማውጣት፣ በባለ ዕዳዎችም፣ በአላህ መንገድም በሚሰሩ፣ በመንገደኛም ብቻ ነው። ከአላህ የተደነገገች ግዴታ ናት። አላህም አዋቂ ጥበበኛ ነው። ሱረቱ ተውባ ቁጥር 60። መጠነኛ ማብራሪያ። 1. ድሃ ማለት ለመኖር ልብሱ፣ ጉርሱ፣ ትዳር ለመመስረት፣ ለመማር ምንም ነገር የሌለው ወይም ትንሽ ነገር ያለው ማለት ነው። እነዚህን ፍላጎቶች ለማሟላት ዘካ ሊሰጠው ይችላል። 2. ምስኪን ማለት ለመኖር የሚሆን ነገር በተወሰነ መጠን ያለው ሲሆን የሚበቃው ግን አይደለም። 3. ዘካ ላይ የሚሰሩ ሰራተኞች ዘካ እንዲሰበስቡ በመሪ የሚላኩ ሰዎች ናቸው። ዘካ ሶስት ነገሮችን ይፈልጋል፦ መሰብሰብ፣ መጠበቅና ማከፋፈል። በሶስቱም ዘርፍ ላይ የሚሰማሩ ሰራተኞች ሀብታም ቢሆኑ እንኳ ዘካ ይሰጣቸዋል። ልብ በሉ፣ ለዚሁ ስራ በመንግስት የሚሾሙትን እንጂ የግለሰቦች ወኪሎችን አይመለከትም። ደሞዝተኛ ሰራተኛም እዚህ ውስጥ አይገባም። 4. ልቦቻቸው በእስልምና የሚለማመዱ ማለት ሁለት አይነት ናቸው። አንደኛው ካፍር ነው። ሙስሊም ባይሆንም ለተሻጋሪ ፋይዳ ሲባል ነው ሊሰጠው የተፈቀደው። ቢሰጠው ይሰልማል ወይም ሌላ ፋይዳ ይገኝበታል ተብሎ ተስፋ የሚጣልበት ከሆነ፣ የሚያደርሰው ጉዳት ኖሮ በዚህ ማስቆም የሚቻል ከሆነ። ሁለተኛ ሰለምቴ ነው። በዲኑ እንዲጠነክር ወይም ለሌላ ሰው መስለም መጠንከር ሰበብ ይሆናል ተብሎ ከተገመተ በሙስሊሞች ላይ ጉዳት የሚያደርስ ሆኖ በዚህ ማስቆም የሚቻል ከሆነ። መጅሙዑል ፈታዋ ኢብኑ ተይሚያ። 5. ራሳቸውን ከአሳዳሪዎቻቸው በመግዛት ነፃ ለማውጣት የሚጣጣሩ ባሪያዎች ዘካ ከሚገባቸው ሰዎች ናቸው። የተጠለፉ ወይም የተማረኩ ሙስሊሞችን ማስለቀቅም ከዚህ ውስጥ ይካተታል። 6. ባለዕዳ የተጣሉ ሰዎችን ለማስታረቅ አስቦ ዕዳ የገባ ሰው ሀብታም እንኳን ቢሆን ዘካ ሊሰጠው ይችላል። በራሱ ጉዳይ ዕዳ የተጫነው ከሆነ በኑሮ ባይቸገር እንኳ ዕዳውም ለመክፈል ሊሰጠው ይችላል። 7. በአላህ መንገድ የሚሰራ ማለትም ለጂሃድ ዘማች ማለት ነው። ለትጥቅ ለስንቅና አጠቃላይ ዝግጅት ዘካ ሊሰጠው ይችላል። ስምንተኛ መንገደኛ አገሩ መግቢያ ከዘካ ገንዘብ ይሰጠዋል። ዘካ የሌለባቸው ንብረቶች ዝርዝር። 1. ለንግድ ሳይሆን ለቤት ፍጆታ የተቀመጡ ንብረቶች፣ ሸቀጣሸቀጥ፣ ምግቦች፣ እህሎች፣ መገልገያ ቁሳቁስ፣ መገልገያ እንስሳት፣ ለሽያጭ ያልቀረቡ አልባሳት ዘካ የለባቸውም። 2. ለሽያጭ ሳይሆን ለኪራይ የተዘጋጁ ቤቶች፣ መኪናዎች፣ ማሽኖች ወዘተ በራሳቸው ዘካ የለባቸውም። ዘካ የሚመለከታቸው ከኪራይ የተሰበሰበው ገንዘብ ለዘካ መጠን ደርሶ ዓመት ከሞላው ነው። 3. ከወርቅና ብር ውጪ ያሉ ማዕድኖች አልማዝ፣ ፕላቲኒየም፣ ውድ የሆኑ የድንጋይ አይነቶች በራሳቸው ዘካ የለባቸውም። ለንግድ ከዋሉ ግን እንደ ማንኛውም የንግድ ሸቀጥ ዘካ ይመለከታቸዋል። 4. የህዝብ ማመላለሻና የጭነት መኪኖች በገቢያቸው እንጂ በራሳቸው ዘካ የለባቸውም። የሚያስገቡት ገቢ ለዘካ መጠን ከደረሰ በኋላ ዓመት ከሞላው የአጠቃላዩን 2.5% ዘካ ይወጣል። መጅሙዑል ፈታዋ ኢብኑ ባዝ። 6. ለሽያጭ ወይም ለአገልግሎት መሆን አለመሆን በቁርጥ ያልተወሰነበት ቤት ወይም መኪና ዘካ የለበትም። 7. ተበዳሪው ችግረኛ በመሆኑ ወይም የሚያጉላላ በመሆኑ ይመለሳል ተብሎ ተስፋ የማይጣልበት ብድር ዘካ አይወጣበትም። ማሳሰቢያ፣ ብድሩ ተመልሶ ድንገት እጅ ከገባና ለዘካ መጠን የደረሰ ከሆነ እጅ ከገባበት ጊዜ አንስቶ ዓመት ሲሞላው ዘካው ይወጣል። ብድሩ ቢጠይቅ የሚያገኘው አይነት ከሆነ እጁ ባይገባም ዘካ ይመለከተዋል። በጊዜ የተገደበ ብር ከሆነ ለምሳሌ የዛሬን ዓመት እከፍላለሁ ቢለው ጊዜው እስከሚደርስ ድረስ ዘካ አይመለከተውም። ወላሁ አዕለም። ኢብኑ ሙነወር።